ውድ ተመልካቾቻችን፣ ለዛሬ ደግሞ ይሄንን ከፊት ለፊታችሁ የምትመለከቱትን ቆንጅዬ የሆነ፣ ሲያዩት ራሱ በጣም ቆንጆ ነው። ከሚያዩትም ደግሞ በላይ ሲበሉት እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ቆንጆ የሆነ ምግብ ነው። ትወዱታላችሁ። እንድትከታተሉኝ በአክብሮት ጋብዛለሁ። በመጀመሪያ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ share እያደረጋችሁ ለወዳጅ ለዘመዶቻችሁ አድርሱልኝ እላለሁኝ። ወደ ቪዲዮ እንሄዳለን። አብራችሁን ቆዩ። እንግዲህ ያው ምግባችን ለመስራት፣ ይህንን የመሰለ ምግብ ለመስራት ማለት ነው። እዚህ ጋር eggplant አለኝ ያዘጋጀው። በእንግሊዘኛ eggplant ነው የሚባለው፣ በአማርኛ ምን እንደሚባል አላቅም። ከእንደገና ደግሞ ድንች እዚህ ጋር ሰዓት ለመቆጠብ ብዬ ልጬ ያዘጋጀው ድንች አለ። ያው መጠኑን እናንተ እንደፈለጋችሁ ማድረግ ይቻላል፣ እንደ ቤተሰባችሁ ብዛት። ከዛ በአራት ቦታ፣ ሁሉንም ሳይሆን በአራት ቦታ በእንደዚህ መልኩ ሁሉንም እልጥና እከትፈዋለሁ ማለት ነው። አከታተፉን ደግሞ እናንተ በፈለጋችሁት እንትን ማድረግ ትችላላችሁ። ግን ለመጥበስ በዘይት ገና ስለሚጠበስ ለመጥበስ እንዲመችን አድርገን እንከትፈዋለን ማለት ነው። ከዛ በኋላ ያለውን ስራ ደግሞ አብረን እናያለን ተመልካቾች። እኔ የምከትፈው በእንደዚህ መልኩ ነው። ድንቹንም በእንደዚህ መልኩ እከትፈዋለሁ ማለት ነው። ከዛ ከከተፍን በኋላ፣ ከመክተፌ በፊት በደንብ አጥቤዋለሁኝ። ግን ቢሆንም ከተከተፈ በኋላ እንደዚህ ተለቅ ያለ ጎድጓዳ ሳህን ያስፈልገናል። ከዛ በኋላ ጨው እንጨምርና የሚያስፈልገንን ያክል ውሃ እንጨምርና እንዘፈዝፈዋለን ቢያንስ ለአንድ 10 ደቂቃ። ከዛ ጨው ሲጨመርበት ሲዘፈዘፍ በጣም ጽድት ይላልና በዛውም ደግሞ ጨው ይገባዋል ማለት ነው። እንደዚህ አድርገን ለአንድ ለ10 ደቂቃ እንጠብቃለን። ድንቹንም ደግሞ በተመሳሳይ መልኩ በእንደዚህ መልኩ እንከትፍና ከዛ በኋላ ያው ሰፋ ባለ ሳህን አድርገን ጨው ጨምረን በውሃ ልክ እንደ እንትኑ ማለት ነው ለ10 ደቂቃ ያክል እንዘፈዝፈዋለን። ከዛ በኋላ ደግሞ ያለውን ነገር አብረን እናያለን ማለት ነው። ተመልካቾችን እንደምትወዱት ተስፋ አደርጋለሁ። እሺ ተመልካቾቻችን፣ አትክልቶቻችንን ከትፈን ጨርሰናል። እዚህ ጋር ያዘጋጀኋቸው ሽንኩርቶች አሉ። እነሱን ደግሞ ከትፌ እመለሳለሁ ማለት ነው። ከዛ ደግሞ የሚቀጥለውን አብረን እናያለን። ተመልካቾቻችን፣ እንግዲህ ዛሬ የምንሰራው በተፈጨ ስጋ ነው ማለት ነው። እዚህ ጋር ያዘጋጀው ስጋ አለኝ። ከዛ ድስቴ ከሞቀ በኋላ እንደተለመደው ማለት ነው ሽንኩርቴን ድስቴ ላይ ጨምርና አቁላለዋለሁ ማለት ነው። ከዛ በኋላ ስጋዬን ጨምራለሁ። በስጋ ያው ካልፈለጋችሁ በአትክልት ብቻ መስራት ይቻላል። እንደዚህ ሽንኩርቱን ከታትፋችሁ ከዛ በኋላ ቲማቲም ከትፋችሁ በቲማቲም ስልስ ብቻ ማለት ነው ማዘጋጀት ይቻላል፣ ያለ ስጋ ማለት ነው። ሽንኩርቴ ያው እንደተለመደው ማለት ነው ውሃውን መጠጥ ሲያደርግልኝ ዘይት ጨምርበታለሁ። ዘይት ብዙ አላበዛም፣ ምክንያቱም አትክልቶቹ ገና በዘይት ስለሚጠበሱ እዚህ ጋር ዘይት ማብዛት የለብንም። ያው ሽንኩርቱን ለማቁላሊያ ያክል ብቻ ነው መጠቀም ያለብን ማለት ነው። በኋላ ላይ ያው ቅባት እንዳይበዛበት። ከዛ ትንሽ ከተቁላላልኝ በኋላ የተፈጨውን ስጋ እሱን እጨምረዋለሁ ማለት ነው። እኔ ሁሉንም ሞክሬ በአትክልት ብቻ ሞክሬ ስላየሁትኝ ሁሉንም በጣም ቆንጆ ነው። ከስጋ ጋርም አሪፍ ነው፣ ያለ ስጋም ቆንጆ ነው እና እናንተ በምርጫችሁ ማድረግ ትችላላችሁ። እውነት ለመናገር በጣም እጅ ያስቆረጥማል። በጣም እንዴት እንደሚጣፍጥ ነግራችሁ አልችልም። ያው ማጋነን እንዳይሆንብኝ ብቻ እንጂ። ከዛ በኋላ የጨመርኩት ቅመም የስጋ መጥበሻ፣ የተፈጨ ስጋ መጥበሻ ቅመም እሱን ጨመርኩበት። ከዛ ሌሎችም ቤት ያሉ ወጣችን ያጣፍጥልናል ብለን ያመንናቸውን ቅመሞች ወይም የምንወዳቸውን ቅመሞች መጠቀም እንችላለን። ይሄን ቅጠልም ቆንጆ ነው፣ በተለይ የተፈጨ ስጋ ማለት ነው። ተመልካቾች አያችሁት ቆሻሻው እንዴት እንደወጣ ማለት ነው በውሃ ሲዘፈዘፍ። ከዛ እዚህ ጋር ደግሞ ያዘጋጀሁት ቲማቲም አለኝ። Fresh ቲማቲም ብትጠቀሙ ቆንጆ ነው። ያለበለዚያ ደግሞ የቲማቲም ድልህን መጠቀም ይቻላል።
ግን more ደግሞ በጣም ያጣፍጠዋል fresh ቲማቲም ሲሆን ማለት ነው። ከዛ በላይ አንድ የሻይ ማንኪያ የሚሆን በርበሬ ጨምሬበታለሁ። ያው የሀገራችን taste ቃናውን እንዲሰጠን ነው፣ ግዴታ አይደለም፣ ቃሪያ መጨመር ይቻላል። ከዛ በኋላ ያው ቲማቲሜን ጨምሬያለሁ። 2 ፍሬ የሚያክል fresh ቲማቲም ከትፌ እዚህ ጋር አዘጋጀሁታለሁ። ከዛ እሱን በደንብ አድርገን እናቁላላና በደንብ ጥብስ እናደርገዋለን ማለት ነው። እስከዛ ይሄንን ከታትፈን እናዘጋጃለን። ተመልካቾች፣ እዚህ ጋር ውሃ መጨመር ያስፈልጋል። ትንሽ ብዙም ሳይቀጥን መካከለኛ መሆን አለበት። ገና oven ውስጥ ስለሚገባ ብዙም ድርቅ እንዲል የሚፈልጉ ከሆነ ውሃውን አጠር ማድረግ፣ ደግሞ ትንሽ ለስለስ፣ በተለይ ልጆች ላላችሁ ለስለስ ማለት አለበት። ውሃውን ትንሽ በርከት ታደርጉበታላችሁ። ከዛ በኋላ ያው ኮረሪማ ምናምን ያለኝ ቅመም አለ፣ መከለሻ ነገር ጨው ጨምርና ቀምሼ እሳቴን አጠፋለሁ ማለት ነው። ወደሚቀጥለው ስራ እንሄዳለን። ተመልካቾቻችን፣ አሁን አንድ 10 ደቂቃ ሞልቶታለኝ። እንግዲህ አሁን ለመጠበስ ዝግጁ ነው ማለት ነው። እንዳያችሁት ውሃ እንዳይኖር ማለት ነው። ደረቅ ማለት አለበት በጨርቅ ነገር፣ በክሽን ጨርቅ። ከዛ ዘይታችን ከሞቀልን በኋላ በእንደዚህ መልኩ እንጠብሰዋለን። እውነት ለመናገር ለመጠባበሱ ትንሽ በዘይት ጊዜ ይወስዳለኝ። ሌላው ነገር ግን በጣም ቀላል ነው። ያው ጊዜ ሲኖራችሁ ሁልጊዜ የሚሰራ ነገር ባይሆንም እንደዚህ አልፎ አልፎ አንዳንዴ ያው ምግብ ለመቀየሪያ ምናምን ይሆናልና ቆንጆ ነው። እውነት ሰርታችሁ በየቤታችሁ ሞክሩት። ጊዜ ሲኖራችሁ፣ እረፍት ሲኖራችሁ፣ በጣም እረፍት ሲኖራችሁ፣ ጊዜ ሲኖራችሁ ማለት ነው። ከዛ እንደዚህ እየገለባበጥን ትንሽ brown እስኪሆን ድረስ እንጠብሰዋለን። ይህን ጨርሰናል ማለት ነው። አሁን ወደሚቀጥል ደግሞ ድንቻችንን ጠብስና ከዛ ደግሞ ወደሚቀጥለው step እናልፋለን። አብራችሁን ቆዩ። ተመልካቾቻችን፣ በእንደዚህ መልኩ ጠባብሼ አዘጋጅቻለሁ ማለት ነው። ሁሉንም ነገር የሚያስፈልጉን እነኚህ ናቸው። ነጭ ሱስ ያስፈልገናል። ከአሁን በፊት ቪዲዮ ሰርቻለሁ። ማየት ለምትፈልጉ ገብታችሁ እዩ። እዚህ ጋር cheese አለኝ። ከእንደገና ደግሞ ቅድም የሰራሁት ስጓችን እዚህ አለ ማለት ነው። እዚህ ጋር ደግሞ oven ውስጥ የሚገባ እቃ ያስፈልገናል። ከዛ በመቀጠል እንግዲህ ያው ድንቻችን መጀመሪያ እንደረድራለን። ከዛ በመቀጠል ደግሞ ሌሎቹ እንደዛ እያደረግን ያው ላዛኛም በለው የአትክልት ላዛኛ ማለት እንችላለን። አሰራሩ ልክ እንደ ላዛኛ ነው። ትወዱታላችሁ በእውነት። ሁላችሁም እንደምትሞክሩት ደግሞ ተስፋ አድርጋለሁ። እንደዚህ አድርጌ ከደረደርኩኝ በኋላ የሰራሁትን ስጎ ማለት ነው እሱን ጨምርበታለሁኝ። ከዛ በኋላ ነጭ ሶስ ያላሳየሁበት ምክንያት ያው መደጋገም እንዳይሆን ብዬ ነው። ከአሁን በፊት ቪዲዮ ስለሰራሁኝ ለዛ ነው ያላሳየኋችሁ። ማየት ለምትፈልጉ ቻናሌ ውስጥ ገብታችሁ እዩ። ከአሁን በፊት በጣም ብዙ ቪዲዮዎች፣ ከ70 በላይ ቪዲዮዎች ሰርቻለሁኝ። ምናልባት ሊጠቅማችሁ ይችላል። እየገባችሁ የምትፈልጉትን ቪዲዮ ማየት ትችላላችሁ። ከዛ cheese ትንሽ እንዲያጣብቅልን ከነሰነስኩበት በኋላ እንዲያው በተመሳሳይ ደረድርበታለሁ ማለት ነው። ይኸው ጨርሻለሁኝ። ድርድሬ ትንሽ ነው የቀረኝ። ከዛ oven ኣችሁን በ200 ዲግሪ መጀመሪያ ማሞቅ አለባችሁ። ቢያንስ ለአንድ ሰዓት፣ አንድ ሰዓት ምናምን ይፈጃለኝ። Already ሁሉም ነገር በስሏል፣ ግን ያው ይፈጃል ማለት ነው። ቢያንስ አንድ ሰዓት ይፈጃል። እንደዚህ አድርጌ ከደርድሬ ከጨረስኩኝ በኋላ ትንሽ ለመልክ እንዲያምር ብዬ እዚህ ጋር ፓፕሪካ ያዘጋጀሁት አለኝ፣ የአረንጓዴና የቀዩ ማለት ነው። እሱን እደረድርበታለሁ በላይ እንዲያምር ትንሽ ላይን ማለት ነው። ሲያዩት ደስ ያላላ ሲበሉት አይጣፍጥም አይደለም የሚባለው። ከዛ በኋላ የቀረኝን cheese በላይ ነስነስ አድርግና በአልሙኒየም እሽግ አድርገዋለሁኝ። ከዛ በኋላ ልታወጡ 10 ደቂቃ ሲቀረው አልሙኒየሙን አውጥታችሁ እንደገና ማለት ነው ትመልሳችሁ oven ውስጥ ታስገቡታላችሁ። ይሄንን ይመስላል በ200 ዲግሪ ለአንድ ሰዓት። ተመልካቾቻችን፣ የአትክልት ላዛኛችን በእንደዚህ መልኩ በአማረ ሁኔታ በስሎ ወጥቷለኝ። እንደምትወዱት በጣም እርግጠኛ ነኝ። በየቤታችሁ ሰርታችሁ ሞክሩት። በተረፈ ቻናሌን like እና share፣ comment፣ subscribe እያደረጋችሁ ከጎኔ ሁኑ። እንደምትሆኑም ተስፋ አድርጋለሁ። በሌላ ቪዲዮ እስክንገናኝ ቻው።